ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ በየሳምንቱ የሚቀርብላችሁ አፍሪካ ቴክ የተሰኘ ዝግጅታችንን ጀምረናል። ከፕሮግራሙ ጋር ቆይታ የምናደርገው እኔ ካሊድ አማን እና ወንድም ጣሃ ጀማል ነን። በተለያዩ የቴክኖሎጂ እና መሰል ጉዳዮች ላይ ባለፉት ሳምንታቶች የተለያዩ discussion ኦችን ስናደርግ ነበረ። ዛሬም ደግሞ በሌላ የቴክኖሎጂ ዳሰሳዊ ጉዳዮች አብረን ቆይታ እናደርጋለን። ቆይታችሁን ከኛ ጋር እንድታደርጉ እንጋብዛለን። መልካም ቆይታ። እንግዲህ ባለፉት ሳምንቶች ስለ artificial intelligence እና ሌሎችም ከዛ በፊት በነበሩት ዝግጅቶቻችን የተለያዩ ጉዳዮችን ስናነሳ ነበረ። ዛሬ ደግሞ የ architecture ቴክኖሎጂ እና የ construction ተያይዞ ያሉ ቴክኖሎጂ የደረሰባቸው የዘመኑ እንትኖች የደረሰባቸውን ቴክኖሎጂያዊ ሀሳቦችን እያነሳን አብረናችሁ ቆይታ እናደርጋለን። ፕሮግራሙን መጀመር እንችላለን። እንግዲህ
ይቻላል። ያው እንደ ባለፉት ክፍሎች አሁን ላይ ቴክኖሎጂ እንግዲህ ያልደረሰባቸው የህይወት ዘርፎች የለም እስከሚባል ድረስ ብዙ ነገር ላይ ተደርሰዋል እና አንዱ ደግሞ ይሄ አሁን በጣም እያደገ ያለው የ construction ኑ ዘርፍ ላይ ደግሞ ቴክኖሎጂ ምን ያክል እንትኖችን advanced የሆነው ቴክኖሎጂ ምን ያክል positive ጎኖች እንዳሉት እሱንም በአንዳንድ ጉዳይ ላይ የምንዳስስ ይሆናል።
እንደ architecture እንግዲህ አንተም architecture ባለሙያ እንደመሆነ ከ architecture አንጻር ለብቻው መሄድ አይችልም። በራሱ የሚፈልገው ቴክኖሎጂ አለ። Specifically ያው የ construction ጉዳይ ብቻ ሳይሆን በራሱ art ኡም የ architectural እንትኑም philosophy ውም implement ለመደረግ ወይም ደግሞ ወደ ሀሳቡ ወደ መሬት ለማውረድ ቴክኖሎጂን ይፈልጋል። ይሄን ደግሞ ያው አሁን በተለያዩ ዓለም ላይ የምናያቸው እንትኖች አሉ አይደለ? የከተማ ፕላኖችም ላይ ይሁን urban planning ም ላይ ይሁን ተገንብቶ የምናያቸው በጣም ዘመናዊ እና በቴክኖሎጂ እንትን ያሉ በደንብ cultivate የተደረጉ ከተማዎች አሉ። እና እስቲ ምን ደረጃ ላይ ነው ያለው የ architectural ቴክኖሎጂ፣ ምን level ላይ ደርሷል? ከዛ እንጀምርና እንቀጥላለን።
በፊት የነበረው architectural እሳቦ ምን አይነት ነበረ? የቴክኖሎጂ አሁን የኮምፒውተር እድገት ምናምን የሚለው ሶፍትዌሮች ደግሞ develop ባልሆኑበት ጊዜ የነበረው ምንድን ነው? Freehand ነበር ይሰሩ የነበረው። እንትኑ ያው የሆነ ከተማ ፕላንም ሊሆን ይችላል ወይ የአንድ building plan በሚሰራ ሰዓት ላይ በእጅ sketch የተደረገ ወይም ደግሞ እነዚህ መስመሮቹ ሙሉ ለሙሉ በእጅ ይሰሩ የነበረበት ወቅት ነው። ከዛ በኋላ የመጡ ሶፍትዌሮች ደግሞ እነዚህ ነገሮች መቅረፍ የሰው ልጅ በእጅ ከሚጠቀምበት ወደ computerized የሆነ እንትን ላይ መጣ። ስለዚህ architectural እሳቦ mind ውስጥ ያለውን በእጅ ታሳርፎ የነበረው ደግሞ imaginary የሆኑ ነገሮችን አሁን ደግሞ ሊሆኑ አይችሉም የሚባሉ እንትኖችን የ architectural እንትኖችን የ building type ኦችን ሊሆን ይችላል፣ እነሱን በቀላሉ ሶፍትዌሮች ስላሉ እነዚህ ሶፍትዌሮች ደግሞ ራሳቸውን update እያደረጉ እየመጡ ያሉበት ሁኔታ ነው ያለው። እና አሁን ላይ አይሆንም የምትለውን ለ mind ክ በጣም የሚከብደውን ነገር እንዴት አድርጌ ነው ማሳርፈው ለማለት የምትቸገርበት አይነት ሁኔታ አይደለም ያለው። እነዚህ አሁን ሶፍትዌሮች በጣም እያደጉት ያሉት ሶፍትዌሮች አጋዥ ናቸው ማለት ነው የ construction ኑ ዘርፍ ላይ። እና ማንኛውም ነገር ዲዛይን ለመደረግ አሁን ለምሳሌ የምታያቸው high-rise building ኦች የቴክኖሎጂ ግኝትን ተገን አድርጎ የሚሰሩ ናቸው። High-rise building ን ሰርተህ የሊፍት ቴክኖሎጂ የለም ማለት አስፈላጊም አልነበረም high-rise የምትለው building type ማለት ነው እና construct ም አይደረግም ነበረ። ስለዚህ ልክ ሊፍት እንደምትለው ብዙ አሁን የቴክኖሎጂ እንትኖች አሉ፣ ግኝቶች አሉ እና ይሄ በ imagination ብቻ ይቀሩ የነበሩ እንትኖች አሁን ወደ implementation የመጡበት ሁኔታ ነው ያለው። እና ያው architecture ዘርፉንም ወይም ደግሞ ይሄ የ building construction ዘርፉን በጣም sophisticated እንዲሆን አንዱ ምክንያት ሆኗል ማለት እንችላለን።
የ architectural ቴክኖሎጂ የደረሰበት level አለ። ለምሳሌ እንደ 3D printing ህንፃን print ወደ ማድረግ የሚሰጡ material አለ፣ raw material ኬሚካሎችም or concrete ሊሆን ይችላል። ያንን ህንፃውን print ያደርጋል። ይሄ ማሽን develop ተደርጓል። የ precast ደግሞ አለ። Precast ፋብሪካ ውስጥ አስቀድሞ ሁሉም የሚፈለገው እቃ ይመረታል፣ የአንድ ህንፃ ማለት ነው። ያ እቃ ግንባታ ወደሚደረግበት ቦታ ይወሰድና assemble ይደረጋል። ለዚህ ደግሞ አሁን ቻይና 2020 ላይ የምናስታውስ ከሆነ በ10 ቀናት ውስጥ ሰርታ የጨረሰችው ትልቅ ሆስፒታል ነበረ ለኮቪድ ማለት ነው። እና እስቲ እነዚህን generally architectural technology ምን level ላይ ነው ያለው?
ምንድነው አሁን ከኪነ ህንፃ አንጻር የኪነ ህንፃ philosophy የራሱ የ design philosophy አለው አይደለ? ከሱ ባሻገር ደግሞ የሚታሰቡ እሳቤዎችን ወደ implementation ለማምጣት አሁን የቴክኖሎጂ ግኝቶች፣ አሁን ሶፍትዌሮች develop የሚሆኑ፣ ራሳቸውን update እያደረጉ የሚሄዱት ሶፍትዌሮች ደግሞ ትልቅ ድርሻ አላቸው እዚህ ላይ። እና ምንድን ነው አሁን ልክ precast እንዳልከው አሁን precast more implement ለማድረግ አሁን እንደኛ ሀገር ላይ አስቸጋሪ ሁኔታዎች ቢኖሩም then ደግሞ recommend ታደርጋለህ፣ ቢሰሩ ብለህ recommend ታደርጋለህ። እነዚህ የ precast እንትን አሁን እንዳልከው መጀመሪያ ላይ እንዳነሳው አሁን ቻይና ላይ ሆስፒታሉን ያንን ሆስፒታል በጣም ግዙፍ እንትን ነው፣ ግን በ10 ቀን ውስጥ ያንን አጠናቆ ለአገልግሎት እንዲውል ማድረግ ያንን የምታስችለው አንዱ advantage ኡ ያንን በ time በአጭር ጊዜ ውስጥ ያንን ማሳካት መቻሉ አሁን የ precast ቴክኖሎጂ እንትን የሚባልበት ነው፣ የ positive ጎኑ ነው። እና እሱ ነው ከ time management አንጻር እሱ አንዱ ሆኖ ከ cost አንጻርም ደግሞ cost ስንል ግን ያው በሁለቱም ነው፣ እንደ disadvantage ም ነው የሚሆነው። ለምንድን ነው አሁን precast ቴክኖሎጂ የሆነ ቦታ ጋር የሆነ ቦታ fabricate ተደርጎ ሲመጣ አሁን የኮንክሪት እንትኑ material ይፈልጋል። Raw material ኡን መጀመሪያ ነው የምታሟለው። አሁን እኛ ጋር construct ሲደረግ የሆነ floor ያክል ይሞላል። ከዛ በኋላ የመጀመሪያውን እነዛን floor የማከራየት ምናምን፣ ከዛ ምንድን ነው አቅሙን እያደረጀ በኋላ ነው የመጨረሻውን floor ምናምን እየጨረሰ የሚሄደው። ግን ይሄ የ precast እንትን መጀመሪያ ነው material ኡ የሚገባው ወደዛ ወደ ፋብሪካ ማለት ነው። እና እሱን አቅም ላይኖር ይችላል። Then አሁን የሲሚንቶ ግብአቱ G+10 ከሆነ ለምሳሌ የሚሰራው ያንን ሙሉ ለሙሉ ወደ ፋብሪካው ይገባል። የሚያስፈልጉት material ኦች then fabricate ይደረጋል። መጥቶ assemble ማድረግ ነው እዛ ቦታ ጋር ማለት ነው። እና አንደኛው ጥሩ ጎኑ ደግሞ ያንን building አንስተህ ሌላ ቦታ assemble ማድረግ ይቻላል። In case አሁን አንተ site የሆነ ቦታ መርጠህ ያንን building እንትን ካልክ በኋላ፣ assemble ካደረግክ በኋላ ያ ቦታ building ኡ የማይፈለግበት አይነት ሁኔታ ቢኖር ወይም ደግሞ urban design በሚደረግ ሰዓት ላይ ያ building እዛ ቦታ ጋር necessary የማይሆንበት ሁኔታ ካለ building ኡ ሙሉ ለሙሉ አንስቶ ሌላ ቦታ assemble ማድረግ ይቻላል። አንድ እንደ positive የምታነሳው ነገር ነው። ምናልባት disadvantage ኡን ስናነሳ ደግሞ እንደዚህ አሁን ከምን አንጻር ይነሳል መሰለ? ከ transportation። አሁን እንዴት ነው ትራንስፖርት የምታደርገው? ሙሉ ለሙሉ አልቆ ነው የሚመጣው። ያኛው እንትን material ኡ አልቆ ነው የሚመጣው፣ assemble ይደረጋል። ግን በጣም huge ናቸው። Then እሱን ትራንስፖርት ለማድረግ ትልቅ የ locomotive እንትን ይፈልጋል፣ መንገድም ይፈልጋል። ስለዚህ ይህንን የ precast ቴክኖሎጂ እንጠቀማለሁ የሚሉ አገራቶች በዛኑ ያክል ደግሞ ይሄንን እንትን ለማለት ይህንን ቴክኖሎጂ ለመጠቀም ወይም ደግሞ ይሄንን የተሰሩትን fabricate የተደረጉትን የ precast concrete ለማጓጓዝ ደግሞ በቂ የሆነ መንገድ እንትን አላቸው፣ የትራንስፖርት እንትን መስጠት ይችላሉ። እና እነዚህ አሁን እንደ disadvantage የሚነሱ ነገራቶች ናቸው። ግን error ከተገኘ አሁን ለምሳሌ ይሄኛው በሚሰራ ሰዓት ላይ lock የሚያደርግ የሆነ ቦታ ጋር የሚሰካኩ ናቸው እና ትንሽዬ error ከተፈጠረ completely useless ነው የሚሆነው ያ እንትንና error አይፈልግም። የቴክኖሎጂ እንትኑ error የማይፈልግ ነው። እና ደግሞ የሆነ part ኡን እስቲ demolish ላድርግና ወይ የሆነ ሰዓት ላይ አንተ ቤት በዚህ በኩል ላይ መስኮት እፈልጋለሁ ምናምን ብትል እንደምታደርገው የ precast ቴክኖሎጂ ላይ የሚሰሩ የ building type ኦችን demolish ማድረግ አይቻልም። የሆነ ቦታውን መክፈት ምናምን የሚባል ነገር የለም እና ትንሽዬ ንቅናቄ ምናምን total structure ኡ ላይ እንትን ሊያመጣ ይችላል እና ከዚህም አንጻር እንደ disadvantage ይነሳል። ግን በ mass የሚሰሩ የቤቶች ላይ ለምሳሌ ወይ መንግስት የሚያስገነባቸው የጋራ መኖሪያ ቤቶች የሚባሉ አሉ አይደለ? እነሱ ላይ ግን ቶሎ ለማድረስ ለማህበረሰቡ ተመራጭ የቴክኖሎጂ ዘርፍ ነው የ precast ቴክኖሎጂ።
ቴክኖሎጂ ብቻ ሳይሆን እንደ አንድ ግለሰብ ምርጫ አንድ ቤትን እንውሰድና አንድ ግለሰብ የሆነ ቤት ሊያሰራ ይፈልጋል። Imagine የሚያደርገው ቤት አለ። ያንን ቤቱን በተቻለ መጠን ያው smart ማድረግ ይፈልጋል። በ smart ቴክኖሎጂ የተሟላለት እንዲሆን ይፈልጋል። ለምሳሌ ring bell የሚባል አለ አይደለ? ካሜራ system አለው፣ የ security system ምናምን አንድ ላይ ተያይዞ ይሰራለታል። Smart የሆነ ፍሪጅ ሊኖረው ይችላል። Smart የሆነ ስቶቭ ሊኖረው ይችላል። IoT የሚባለው ማለት ነው፣ Internet of Things የሚባለው እሱን ያሟላ ሊሆን ይችላል። እና እንደ architecture እንደዚህ አይነት እንትኖች ቴክኖሎጂ አለ አይደል? አሁን ላይ ይሄንን ማሟላት የሚያስችለን ቴክኖሎጂ አለ። ምናልባት ሀገራችን ላይ ያው ገና እየገባ ያለ ሊሆን ይችላል። ምን ደረጃ ላይ ነው ያለው የሚለው እሱ ባለበት ሆኖ ማለት ነው። ከዛ ባለፈ ግን ከቴክኖሎጂ ባለፈ architecture ኡ በራሱ የ architecture concept ኡ በራሱ ምን አይነት እንትንን ነው recommend የሚያደርገው ለእንደዚህ አይነት የቴክኖሎጂ setup? ምን አይነት የህንፃ type ኦችን or ደግሞ የ concept ኡን recommend የሚያደርገው ምን አይነት ነው?
ልክ ነው። ያው ምንድነው architecture ከጽንሰ ሀሳብ ደረጃም ስትነሳ maximum comfort መስጠት አለበት የሆነ space design በሚደረግ ሰዓት ላይ። እንዳልከው ያ client ወይም ደግሞ አሁን ስለ building አንስተናል፣ ወይም urban scale የከተማ ፕላን ብለን አንስተናል አይደለ? ወደ single room ስትገባ ለምሳሌ አንድ ሰው ያ ግለሰብ ያንን room ሙሉ ለሙሉ advance በሆኑ የቴክኖሎጂ እንትኖች የተሟላ እንዲሆንለት ይፈልጋል እያንዳንዱ ነገር። ያ በሚሆን ሰዓት ላይ architecture እንዳልኩ መጀመሪያ maximum የሆነ safety መስጠት፣ maximum የሆነ comfort መስጠት ትልቁ እንትኑ ነው። እና building ኦች አሁን አዳዲስ building ኦች አዳዲስ ግኝትን የሚመጡትን ግኝቶች እንዲያስተናግድ አድርገህ መስራት ይቻላል። ግን ደግሞ አሁን ያለፉት የተሰሩ እንትኖች አሉ አይደለ? እነሱ ላይ እንዴት ነው ያንን implement ማድረግ የምትችለው አዳዲስ እንትኖችን የሚለው ከ structure አንጻር አለ። አሁን railing ላይ ለምሳሌ ደረጃ በሚወጣ ሰዓት ላይ የማይመች ሁኔታ አሁን ደረጃውን መውጣት የማይችሉ አረጋውያን ሊሆኑ ይችላሉ፣ ወይም አካል ጉዳተኞች ሊሆኑ ይችላሉ። እና በቀላሉ ያንን እንትን የ lift system ምናምን railing ኡ ላይ የሚገጠምበት ሁኔታ ነው ያለው። ከዛ አንስቶ ለምን አሁን ramp የምትለው የ ramp ን አንድ ቦታ ላይ አንድ building ላይ ramp ይሰራ ከተባለ በጣም ትልቅ space ይወስዳል። Then ramp ብዙ ጊዜ የማይሰራው ያ ነው፣ አስፈላጊ ነው። በቀላሉ easily access ማድረግ ይቻላል ramp ን። ግን እሱ የሚወስደው space ምናልባት የ building ኡን አብዛኛውን part ሊወስድ ይችላል። እና በቀላሉ ይሄንን ደግሞ ደረጃ ላይ ያንን እንደ lift system ነው፣ ያንን ደረጃው ላይ በቀላሉ የአረጋውያን ወይም ደግሞ ዊልቸር ተጠቃሚ የሆኑ አካል ጉዳተኞች በቀላሉ access ማድረግ ይችላሉ። እና የመጀመሪያው አማራጭ ምንድን ነው የምታደርገው? ያሉትን building ኦች አሁን ላይ ተሰርተው ያሉትን building ኦች update ማድረግ ነው የተሻለው እንትን። ከዚህ ውጭ ግን አዳዲስ ቴክኖሎጂዎች ስላሉ ከእንግዲህ misconstruct የሚደረጉትን ግን የቴክኖሎጂ ግብአቶች ምን ላይ ደርሷል የሚለው ወይም ደግሞ ቴክኖሎጂ የምን ደረጃ ላይ ደርሷል፣ የ architectural የ software እንትኑ ወይም ደግሞ የ construction ግኝቱ ምን ላይ ደርሷል የሚለውን ነገር ከዚህ በኋላ ባለው የ construction እንትን ውስጥ ይህን ታሳቢ እያደረገ ነው construct መደረግ ያለበት መቀበል እንዲችሉ።
ከአፍታ ቆይታ በኋላ ተመልሰን እንመጣለን። ቆይታችሁን ከኛ ጋር አድርጉ። ተመልሰን መጥተናል። ውድ ተመልካቾቻችን፣ እንግዲህ እያነሳን የነበረው ስለ kinetic building facades እና ያው የ green roofs የሚባል ያው የቴክኖሎጂ እንትንም አለ። እሱን እስቲ architecturally እዚህም ሀገር ላይ implement ቢደረጉ በጣም ጥሩ ይመስለኛል። Implement ለማድረግም ያው በጣም እንትን ያለ ቴክኖሎጂ የሚፈልግም አይመስለኝም። እስኪ ከ architecture እንትን አንጻር ደግሞ።
አሁን ምናልባት kinetic ያልከው building ኦች ራሳቸውን ማለት ለምሳሌ አሁን ከተፈጥሮ አደጋ ምናምን ራሳቸውን እንትን ለማለት ነው። አሁን earthquake ምናምን እንደዚህ አይነት እንትኖችን high rise ስለሆኑ ነው አሁን እነዛን building ኦች አሁን የሚጠቀሙት። አሁን እንዳልከው እንደ UAE ያሉ ሀገሮች የሚጠቀሙት እንትኑ ራሱ አሁን ምንድን ነው፣ ምን ያህል ነው story ያቸው፣ ምን ያህል ነው የነዛ building ኦች ምናምን ስትል በዛ የመጠቃት እድላቸው ሰፊ ሊሆን ይችላል። ግን እኛ ሀገር ስትመጣ እንደዚህ አይነት building ኦችም መጀመሪያውንም construct አልተደረጉም። አልተደረጉም ማለት ግን ያው እሳቤ ውስጥ መግባት የለባቸውም ማለት አይደለም። ግን ምናልባት ቀጥሎ ያመጣቸው አማራጮች አሁን እንደ vertical farming ያለ ወይም ደግሞ green የ building ኦችን rear part ወይም ደግሞ የ building በር መስኮት የሌለበትን side በ green የማልበስ አይነት እንትን እሱ አሁን ቀላል ነው። አሁን ያሉትን building ኦች ምናልባት ከከተማ aesthetic አንጻር ደግሞ ያንን ነገር ማላበስ ቀላሉ መንገድ ነው። አንዱ እሱ ነው እንትኑ እና ምናልባት እሱም ደግሞ ተጨማሪ ስራ የሚፈልግ ነገር ይኖራል። ለምን እነዛን plant ኦች እንትን ማለት የእድገት እንትናቸውን ያንን moisture የምትከላከልበት እንትን ያስፈልጋል።
እርጥበታቸውን፣
ስለ aesthetic አስበህ ወይም ደግሞ የከተማን ይሄንን የ environment ኡን balance ያደርጋል ብለህ ገብተህበት ደግሞ ከ structure አንጻር የሚጎዳው ከሆነም ሌላ impact ነው እሱም። ስለዚህ ሁለቱም side ታሳቢ ባደረገ መንገድ መሰራት ይችላሉ። ይሄ ጥሩ እንትኑ ነው እንደውም እዚህኛው part ላይ። እና አንዳንድ ሀገራቶች እንደውም farm የማድረግ ነገር አሁን የ building ኡን rear part ወይም ደግሞ የ building ኡን የጀርባ እንትኑን side ኡን slope ያደርጉትና እዛ ላይ እንትን አስፈላጊ የሆኑ እንትኖችን crop ኦችን ምናምን ከዛ ላይ የሚያገኙበት ሁኔታ ነው ያለው። እና ይሄ አንደኛው እንትን ነው ማለት የ positive የምትለው ነገር ነው። እንደ እንትን ታነሰዋለህ። አሁን መጀመሪያ ያነሳኸው የ kinetic እንትን ብዙ ሀገራቶች አሁን earthquake ምናምን እንደ ጃፓን ያሉ ሀገሮች አሁን በተፈጥሮ አደጋ እንትን በሚሉ ሰዓት ላይ ራሳቸውን rotate የሚያደርጉ ከ condition ኡ ጋር ማለት ነው፣ ከመጣው condition ጋር ራሳቸውን እንትን አድርገው integrate እያደረጉ
የመሬት እንቅስቃሴ ሲኖር ከእንቅስቃሴው ጋር እንቅስቃሴ ያደርጋሉ።
ከእንቅስቃሴው ጋር እንትን balance እያደረጉ ልክ ምንድን ነው መሰለ ልክ የእንትን ቴክኖሎጂ ይባላል አይደለም። ለምሳሌ አሁን building እኮ construct ይደረጋል አይደል እንዴ? እንትን ላይ መርከቦች ላይ ማለት ነው። እሱኛው በሚደረግ በሚሰራ ሰዓት ላይ አሁን የራሱ calculation አለው አይደለ? አሁን እሱ ላይ አንገባም እንጂ በዚህ እንትን ላይ ክፍላችን ላይ ግን ሌላ ጊዜም እንዳስሰው ይሆናል። እሱ አሁን construct በሚደረግ ሰዓት ላይ test ይደረጋል። ለምን ልክ አሁን ሌሎች locomotive የሆኑ አሁን መኪናን ዲዛይን ስታደርግ የሆነ smooth የሆነ ቦታ ጋር የሆነ spring system ወይም የባሌስትራ system አለው እና እዛ መሬት ላይ ቀጥታ ይሄዳል የሚል እሳቤ ነው። ሁለት የሆነ ኮረብታ ምናምን ሲያጋጥመው የ spring system ወይም የባሌስትራ system የምትለው ያንን ነገር balance እያደረገ ይሄዳል። ግን ደግሞ የመርከብ እንትን ላይ የሚመጣው ማዕበል በምን ያክል እንትን እንደሆነም ስለማይታወቅ ልክ አሁን planimeter የሚባለው አይነት የቴክኖሎጂ እንትን እንዴት ነው መርከቡ እንትን የሚለው በሚል በ mass በትንሽዬ scale የዛ መርከብ ትንሽ scale የሆነ ስቱዲዮ ውስጥ እንትን test ይደረጋል። ከዛ ያንን test የሚያልፍ ከሆነ ወደ implementation ይመጣል። እዛ ላይ ግን እነሱ building ሁላ construct እንደ city ያለ ነገር construct የሚያደርጉበት ሁኔታ ነው ያለው። እና ይሄ ቴክኖሎጂ አሁን ልክ ከእንቅስቃሴ ጋር ራሳቸው መቀየር የሚችሉ አይነት ቴክኖሎጂ የምትለው እንትን ያጋጠማቸው የሆነ ወደ solution የምትመጣው ምንድን ነው? ከችግር የሆነ ሲመጣብህ ነው አይደለ? ጃፓኖች ወደዛኛው የቴክኖሎጂ እንትን ሄደዋል። እኛ ጋር ለምን ስትል then exist አላደረገም እስካሁን፣ ያን ያህል የታየ ነገር የለም announce የተደረገ። ስለዚህ ወደዛ ቴክኖሎጂ ብዙም እንትን አትልም። ግን ሌሎች ሀገሮች ተጠቅመውበት እኛ መጠቀም ያለብን ነገር best የሆነው እንትን ካልከኝ ይሄ እንትን የ vertical farming ያለ፣ እንደ vertical parking ያለ፣ አሁን urban scale ወደ ሆነ building ምናምን ለመቅረብ ራሱ የማትችልበት ሁኔታ ነው ያለው። እኛ አሁን መጀመሪያ ላይ building ኡ ውስጡ ምን አይነት advanced የሆኑ ቴክኖሎጂዎች ሊካተቱበት ይችላሉ ምናምን ያልነው አይደለ? መጀመሪያ ግን building ኡ ጋር ሁላ ማትደርስበት ሁኔታ ነው ያለው አይደለ? ስለዚህ urban scale አሁን አስፋልቱ ምናምን እነዛ ነገሮች እነሱ ራሱ advanced የሆነ ቴክኖሎጂ እንትኖችን ይፈልጋሉ። እዛ ቦታ መድረስ አለብክ መጀመሪያ ወደ building ኡ እና building ኡ ጋር ደርሰህ ፓርክ ማድረግ የማትችልበት ሁኔታ ካለ የሆነኛውን area ደግሞ ለ vertical parking park የሚያደርጉ ብዙ መኪናዎችን የሚይዝ የ building እንትን አለ። እና እንደዚህ አይነት ነገሮችን እንደ best model አድርገህ ከ western ኡ የምትወስዳቸው ነገሮች ሊሆኑ ይችላሉ። እነዚህ ምናልባት
Smart glass ም አለ ለምሳሌ፣ እሱን የፀሐይ ሙቀትን በመሰብሰብ ወደ ኤሌክትሪክ ኃይል ቀይሮ እዛ ህንፃ ላይ ያለውን በሙሉ generate አድርጎ ያንን የሚያስፈልገውን ለህንፃው የሚያስፈልገውን ኃይል ይሰጣል። ይህም ደግሞ በጣም አንድ አሪፍ positive ጎኑ ነው አይደለ? በእኛ ሀገርም ላይ apply ቢደረግ ጥሩ እንትን ይመስለኛል። እንደ urban scale ያው የ smart city ነው ይመስለኛል። ያው እዚህ ሀገርም ላይ አሁን የተያዙ ሀሳቦች አሉ። ከተማዎችን ወደ smart መቀየር የሚል ሀሳብ አለ። ያ ማለት በቴክኖሎጂ ማበልጸግን ማለት ነው። በቴክኖሎጂ የተሟላለት ቴክኖሎጂ ከ security አንጻር እንዳልኩ ከሰው flow፣ ከትራፊኩ flow አንጻር፣ መስጠት ከሚገባው አገልግሎት አንጻር እና ሌሎችም ብዙ እንደ urban ያው consider የሚደረጉ ሌሎችም ብዙ ሀሳቦች አሉ። ያንን በቴክኖሎጂ በደንብ የበለጸገ ከተማ መፍጠር ማለት ነው። Smart city ሀሳብ እኔ እንደምረዳው እንደዛ ይመስለኛል። እና እንደ architecture ም ብቻ ሳይሆን እንደ ቴክኖሎጂም ነው ከተማውን በደንብ smart ማድረግ፣ በደንብ ማሳደግ የሚታሰበው። ሲታሰብ ያለ ቴክኖሎጂ የከተማ እድገት፣ የአንድ ሀገር እድገት ሊታሰብ አይችልም። እና እዚህ ውስጥ ምንድን ነው እንደዚህ አይነት ሀሳቦች ሲነሱ እንደዚህ ሀገርም first እንደ architecture consider ማድረግ ያለብን ነገር አለ። ሁለተኛ ደግሞ እንደምንጠቀመው ወይም install እንደምናደርገው ቴክኖሎጂ ማሰብ ያለብን ነገሮች ደግሞ አሉ። እና እዚህ ውስጥም እስቲ consider ማድረግ ያለብን ሀሳቦችን እናንሳ።
ልክ ነው። ምንድን ነው አሁን እንዳነሳው ምናልባት smart city የሚለው ፕሮጀክት ላይ አንደኛው ያው smart city የምትለውን ፕሮጀክት ወደ እንትን ለማምጣት ራሱ smart population የሚል ነገር አለ አደለ? እዛ ውስጥ ምንድነው ያንን እንትን user friend የሚባል ነገር አለ። ለምሳሌ አሁን የሆነ ቦታ ጋር አንተ green አድርገህ፣ ያንን green አድርገህ እና ደግሞ walkway ው ወደሆነ building ለመውጣት እንትኑን ያንን green አልፈህ ከሆነ የምትሄደው ወደ building ኡ then የሰው ልጅ mind ደግሞ አጭር መንገድን ነው የሚመርጠው። ሆነ building ኡን እዚህ ጋር የሚያስኬደኝ አይነት ሁኔታ ቅርብ ካለ ሳሩን ረግጬ ነው የሚሄደው። እና ብዙ ጊዜ የተሰሩ የሆነ የ landscape design ይሄ green የተደረጉ ቦታዎች ላይ እግር የበዛባቸው መንገዶች ያ ቦታ ደርቆ ታየዋለህ ሳሩ ምናምን። Then design በምታደርግ ሰዓት ላይ ምንድነው መሰለ መሆን ያለበት፣ ከሰው ጋር ብዙ የራቀ አይደለም፣ ከሰው interaction ጋር። አሁን ምንድነው መሰለ የ architectural concept ማንኛውም ሰው ጋር ሊኖር አይችልም፣ እንዲኖርበትም አይገደድም አይደለ? ስለዚህ ግን አንተ በምትሰራ ሰዓት ላይ የሰውን psychological እንትን consider ያደረገ መሆን አለበት። እና በቀላሉ easily ሰው እንዴት ነው መንቀሳቀስ የሚችለው፣ ወደዛ building እንዴት ያንን building access ማድረግ ይችላል የሚሉ ነገሮችን ስታስብ ይሄ የ urban design የምትለው ነው። አሁን የ smart city አንዱ ነው። አሁን ከ urban design ላይ building አንዱ እንደ element ነው። እና እዛ building ላይ ለመድረስ እዛ building ውስጥ ገብቶ ደግሞ አንዱን room access ለማድረግ ነው አደለ? አንድ ግለሰብ የሚሄደው ወይ የሆነ commercial ቦታ ጋር shop ለማድረግ በሚሄድ ሰዓት ላይ easily ያንን ነገር መጠቀም የሚችልበት ሁኔታ ነው ያለው። እና አሁን
መጠቀም ብቻም ሳይሆን ቴክኖሎጂ በራሱ አሁን install የሚደረገው ቴክኖሎጂ እንደዚህ አይነት ቦታዎች ላይ ወይም ደግሞ የግለሰብን ቤት ውስጥ ሊሆን ይችላል install የሚደረጉ ቴክኖሎጂዎች effective የሆነ አገልግሎት መስጠት አለባቸው።
ለሁሉም ግለሰብ።
ለሁሉም ግለሰብ effectively አገልግሎት መስጠት አለባቸው። ለዛ ደግሞ የሚወስነው መጀመሪያ እያልክ እንዳለው የ architecture ኡ design ወሳኝነት አለው።
አሁን ምንድነው መሰለ merge ሆኖ ነው የመጡት። አሁን architecture ትላለ then የቴክኖሎጂው ደግሞ አለ። አሁን የ architecture ባለሙያው ብቻውን አይደለም ይሄንን ነገር ዲዛይን በሚደረግ ሰዓት ላይ እንትን የሚለው። Smart እስካልክ ድረስ በዛኑ ያክል ደግሞ ቴክኖሎጂ ላይ ደግሞ advanced የሆኑ ደግሞ እንትኖችን ይፈልጋል፣ ቡድኖችን ይፈልጋል። እንዲህ አይነት ስራ በሚሰራ ሰዓት ላይ ማለት ነው። Urban ላይ አሁን signage ኦች ሊኖሩ ይችላሉ። ለምሳሌ አይተህ የምትንቀሳቀስባቸው እንትኖች ይሄ እንትን ስፍራ ነው፣ ቀጥታ ወደ እንትን ነው የምትሄደው የሚሉ signage ኦች፣ ጠቋሚ እንትኖች፣ እነሱን ማንም ሰው access ማድረግ የሚችልበት አይነት ሁኔታ መፈጠር አለበት ያንን እንትን። እና ዲዛይን በሚደረግ ሰዓት ላይ የሆነኛውን space ይሄ የ IT ባለሙያዎች የሚሳተፉበት part ነው ብለህ ነው አይደል የምትለየው ያንን ቦታ። Then እዛ ቦታ ላይ implement ወይም plant የሚደረጉት ነገሮች እዛ ጋር easily ማንኛውም ሰው access የሚያደርገው ነው ሊሆን የሚገባው። አሁን detect የምታደርጋቸው አካል ጉዳተኞች ወይም ደግሞ አይነ ስውራን በቀላሉ detect አድርጎ ያንን እንትን የከተማ እንትን መጠቀም የሚችሉበትን ሁኔታ ነው እዛ ጋር እንትን የምትለው።
ፕሮግራማችንን ወደ ማጠናቀቅ እየደረስን ያለ ነው። አጠር አድርገን ነው እንግዲህ ለማንሳት እየሞከርን ያለ ነው ካለን ሰዓት አንጻር። የ architectural ቴክኖሎጂዎች self healing concrete ተፈጥሯል። በራሱ ራሱን በራሱ የሚጠግን crack ያደረገበት ቦታ ላይ የድሮን ቴክኖሎጂ አለ። Construction ላይ የሚሳተፉ የ drone construction ቴክኖሎጂዎች አሉ። ይሄን ደግሞ የ augmented reality እና የ virtual reality ቴክኖሎጂዎች ደግሞ አሉ። እዛው ላይ በሚገነባ ቦታ ላይ virtually display እየተደረገ control የሚደረግበት፣ ያለው እንትን ችግር ካለ እዛው detect ተደርጎ የሚቀረፍበት ቴክኖሎጂዎችም አሉ። ለዛሬ ያዝነው ፕሮግራም በዚሁ እናጠናቀቃለን። በቀጣይ ፕሮግራም ደግሞ በሌሎች የምንገናኝ ይሆናል። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።